ስነ ስርዓት ይዘህ፣ ስነ ስርዓት ይዘህ ተቀመጥ። ይኸውልህ
ምንድን ነው አንቺ የምታካብጂው? ቆይ
አንቺ ምንድን ነው የምታካብጂው ትያለሽ ነው ደግሞ? ምን ማለት ነው የምታካብጂው? ዝም በይ። ምንም ያደረኩት ነገር የለም ትያለሽ እንዴ? አፍሽን ሞልተሽ ምንም ያደረኩት ነገር የለም ትያለሽ እንዴ?
ይሄን ቪዲዮ ተመልከች።
ቪዲዮ እየቀረጽሽ ነበር እንዴ እስካሁን?
ምንድን ነው? ምን እየሰራችሁ ነው?
እያንዳንዱ ስታደርጉት የነበረው ነገር ተይዞላል።
ማለት ምንድን ነው? የሰራሽው ነው። የሰራሽው ስራ ነው።
ሰማሽ አይደለ?
ምንድን ነው ትይኛለሽ እንዴ?
ተቀመጥ። ስነ ስርዓት ይዘህ ተቀመጥ። ተቀመጥ።
ምንድን ነው የምታደርገው ራስህ?
ስነ ስርዓት ይዘህ ተቀመጥ።
ምንድን ነው የምታደርገው በቤት?
ቁጭ በል እናውራ።
ራስሽ
ቁጭ በል።
ተረጋጋ፣ ተረጋጋ፣ ተረጋጋ።
ስነ ስርዓት ይዘህ ተቀመጥ።
ገና ብዙ ነገር አስደርጋለሁ።
ከእህትሽ ባል ጋር ምንድን ነው ስታደርግ የነበረው? አስገድዶሽ ነው?
ለምንድን ነው የሚያስገድደኝ?
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
ሲጀመር እኔ አምኛችሁ ነበረ።
የምን ካሜራ?
አንቺ ነሽ አይደለ?
ተረጋጊ፣ ይኸውልሽ፣ ተረጋጊ፣ ይኸውልሽ፣ ተረጋጊ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
ተቀመጥ።
ምን ሆና ነው?
ስነ ስርዓት ይዘህ ተቀመጥ። ይኸውልህ፣ ስነ ስርዓት ይዘህ ተቀመጥ።
በቤቴ በገዛ ቤቴ እንዴት እንደዚህ ታደርጋለህ?
ተቀመጭ።
አንቺ ስንት እንደዚህ ታደርጊያለሽ?
እንደዚህ መሆን የለብሽም።
ምንድን ነው የምቀመጠው? ምንድን ነው የምረጋጋው?
ተረጋጊና ቁጭ በይ። አንተ ስነ ስርዓት ይዘህ ቁጭ በል።
ምንድን ነው አንተ? ከማን ጋር ነው የመጣሽው?
ስነ ስርዓት ይዘህ ቁጭ በል እያልኩ ነው። ተቀመጥ፣ ተቀመጥ። ይኸውልህ አጎፍላ እዚህ ጋር ቁጭ በል አርፈህ።
አምኜሽ ነበረ፣ እህቴ ነሽ ብዬ አምኜሽ ነበረ። እንዴት ግን እንደዚህ አይነት ነገር ታደርጊያለሽ?
አይደለም፣ ተረጋጊ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
ነገሮች እንደዚህ አይደለም arrange ማድረግ የምንችለው።
አንተስ ማነህ? ምንድን ነው አልገባኝም።
ስነ ስርዓት ይዘህ ቁጭ በል። ያደረግከውን እያንዳንዱን ነገር ታደቃለህ።
ስለ የትኛው ጉዳይ? ስለምን?
ተቀመጥ። ስነ ስርዓት ይዘህ ቁጭ በል እያልኩ።
ሜላት ንገሪኝ፣ ምን ሆነሽ ነው?
ዝም በል አትንካኝ።
ምን ስታረጉ ነበር?
ምንድን ነው? ስለምን ሰምተህ ነው? ምንድን ነው
ምን ስታረጉ ነበር እያልኩ ነው። ምን ስታረጉ ነው?
ናችሁ ነው ያልገባኝም። ቆይ
ይኸውልሽ ሜላት ተረጋጊ።
ሲጀመር አንተ ሆነህ በእኔ ላይ እንደዚህ የምታደርገው? በእኔ ላይ እንደዚህ የምታደርገው?
ሜላት እንደዚህ አትሁኚ።
እንዴት ነው የምረጋጋው?
ተረጋጊና ቁጭ በይ። ተረጋጊ።
አልገባኝም።
ምንድን ነው ስታደርግ የነበረው ነው እያልኩ ምንድን ነው ስታደርግ የነበረው?
ምንሽ ነው እሱ? በቤቴ ማንን ይዘሽ የመጣሽ ሜላት?
ምን ማለት ነው? በቤቴ ማንን ነው? ምንድን ነው ስታደርግ የነበረው?
ምን እያደረኩ ነበር?
ድሮማ አውቄ ነበረ። ሲጀመር ታውቆኝ ነበር።
ተረጋጊና ሜላት ይገባኛል ያለሽበት ሁኔታ ይገባኛል።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው?
እሺ ቁጭ በይ በእናትሽ ተረጋጊ ሜላት፣ ተረጋጊና ቁጭ በይ። ይገባል።
ተረጋጊ እንዴ።
አንቺስ ብትሆኚ እንዴት እንደዚህ ታደርጊያለሽ?
እንደዚህ አይደለም ይኸውልሽ ሜላት፣
እንዴት እንደዚህ ታደርጊያለሽ? ንገሪኝ። እንዴት ነው እንደዚህ የምታደርጊው?
ሜላት እንደዚህ አትሁኚ እባክሽ።
ልቀቀኝ በቃ አንተ።
ለእንደዚህ አይነት ነገር እኮ አይደለም እንደዚህ የተገናኘ ነው አይደል? እባክሽ ተረጋጊና ቁጭ በይ። አንተ ጠጋ በል ወደዛ ተጠጋ። ሜላት ይኸውልሽ እንደዚህ ሆነሽ ምንም እንትን የምንለው ነገር የለም።
እንዴት ነው የምረጋጋው?
ይገባኛል ያለሽበት ሁኔታ ሳይገባኝ ቀርቶ አይደለም እኮ፣ ግን በቃ ተረጋግተሽ ነው ነገሮችን መፍታት ያለብን። እንደዚህ ስለሆንሽ ምንም የሚቀየር ነገር የለም።
ይሄ ለእኔ አይገባኝም ነበር።
ምን ስታደርግ ነበር አንተ?
ምን እያደረኩ ነበረ?
በቤቷ ውስጥ ምንድን ነው ስታደርግ የነበረው? ማናት እሷ?
በቤቷ ማለት ቤቴ እኮ ነው የኔ ቤት።
ማናት እሷ?
በቤቴ ነው ምናምን ትላለህ እንዴ?
እንዴት ማለት?
ምን ማለት ነው?
ሜላት ተረጋጊ።
ሜላት
ምን ስታደርግ ነበረ? ከእሷ ጋር እሷ ምን ስታደርግ ነበረ?
ተረጋጊ፣ ሜላት
አስጠናት ነው የምትመጣው። ምን ማለት ነው?
ምን ታስጠናት?
ምን ሳደርግ አይተሽኝ ነው?
ምንድን ነው ስታስጠናት የነበረው?
ትምህርት ነው፣ ተማሪ ናት እሷ እኮ የ12ኛ ክፍል ተማሪ እኮ ነች።
እሱን የ12ኛ ክፍል ተማሪ እንደሆነች እናውቃለን፣ ግን አንተ እያስጠናት እንዳልሆነም እናውቃለን። ያደረግከውን እያንዳንዱ ነገር ታውቋል። ምንድን ነው ስታደርግ የነበረው?
ምን ሳደርግ አያችሁ?
በር ቆልፈህ ነው ከእህቷ ጋር ስታስጠናት የነበረው?
አንቺ ዝም በይ እሺ። ምንም ያደረግነው ነገር የለም ታለሽ እንዴ? ልቀቀኝ አንተ።
እባክሽ ሜላት እባክሽ ተረጋጊ። ይገባኛል እኮ ግን እንደዚህ መሆን የለብሽም ነው እያልኩሽ ያለሁት።
ዝም በይ። ምንም አይደለሽም። እሺ ከዚህ በኋላ ምንም አይደለሽም። ምንም ልትሆኚ አትችይም። ሲጀመር አንቺ
ምን አይተሽ ነው? እሺ እኔ አልገባኝም።
በር ቆልፈህ ነው ወይ እህቷን የምታስጠናት?
አንተ አፍህ ዝጋ።
መልስልኝ ይሄን ጥያቄ።
እያስጠኗት ነው። በርማ የምቆልፈው ቤቴ ነው፣ ሰው እንዳይገባ ነው።
እና ሰው ቢገባስ ከእህትየው ጋር ነው ያለ።
ሰው ገብቶ ነው የሚገባው።
ሰው ቢገባ ምን ችግር አለ?
በቤቴ ሌላ ሰው ቢገባስ እንዴ? ቆልፌ መቀመጥ የለብኝም?
ቤት ቆልፈህ ነው ወይ? ሲጀምር ምንድን ነው ስታስጠናት የነበረው?
ትምህርት ነው እያስጠኗት ነው። እኔ ነኝ አስጠኟ። እንደ ታላቅ ወንድም ሆኜ እኔ ነኝ ማስጠናት። ምንድን ነው? እኔ ሜላት አልገባኝም። ቆይ
ስሜን አትጥራ። እሺ ስሜን አትጥራ።
እንዴት ማለት? ምን ስላረኩኝ ነው ስምሽ የማልጠራው?
ስሜን አትጥራ በቃ።
ምን ስላረኩኝ?
ያረከውን ታውቃለህ። ምን እንዳረክማ ታውቃለህ።
ምን ማለት ነው?
ሜላት
እስካሁን ምን ያህል
እየሰማኸው ነው አይደል እንዴ?
አንተ ለምን
ዛሬ ድንገት መታ እንዴት እንዴት ትለኛለች? እኔ
ገና ቀዳድጄልሻለሁ። እሺ ገና ቀዳድደዋለሁ፣ ቀዳድደዋለሁ።
ቆይ ለምንድን ነው
እንደዚህ ቀዳድደዋለሁ።
ሜላት ተረጋጊ፣ ይኸውልሽ ተረጋጊ።
ምን ሳረግ አይተሽኝ ነው?
አንቺ ስነ ስርዓት ይዘሽ ቁጭ በይ።
አትረጋጊም እንዴ?
ትላንት ሰላም አልነበር እንዴ አንቺ?
ምንድን ነው የሚያስጠናሽ?
እኔ እኮ ተፈታኝ እኮ ነኝ። እንዴት ደብተሬ እንደዚህ ትቀዳድጀዋለሽ?
እኔንስ እንዴት ምን እያደረጋችሁ ነበር ማለት
ስታረጉ የነበረው ነገር ትንሽ አያሳፍራችሁ?
ምን
አንቺ ስለ ደብተርሽ ትጨነቂያለሽ?
አዎ፣ እኔ እኮ ገና ተፈታኝ ተማሪ
እህትሽ ላይ እንደዚህ አይነት ነገር ማድረግ አስፈላጊ ነበር?
ምንም ያደረኩት ነገር የለም።
ምንም ያደረግሽው ነገር
ምንም ያደረኩት ነገር የለም ትያለሽ እንዴ? አፍሽን ሞልተሽ ምንም ያደረኩት ነገር የለም ትያለሽ እንዴ?
ሜላት እንደዚህ አትሁኚ።
ልቀቀኝ አንተ በእናትህ።
ሜላት እንደዚህ አትሁኚ። ተረጋጊና ቁጭ በይ።
አልረጋጋም።
ይገባኛል ያለሽበት ሁኔታ፣ ግን ተረጋጊ እባክሽ።
ምን ይለኛል? ቆይ
ወይ ቀስ ብለሽ አስረጂ። ምንድን ነው የተፈጠረው? እኔ አልገባኝም።
አንተ ዝም በል፣ አፍ የለህም ይሄን ነገር የመናገር። እሺ ዝም በል በቃ።
በቤቷ ምንድን ነው ስትሰራ የነበረው ነው እያልኩ ያለሁት።
በቤቷ አትበለኝ፣ በቤቷ አትበለኝ። ቤቴ እኮ ነው።
ምንም ስትሰራ አልነበረም?
ምን ስሰራ ነበረ? ቤቴ አይደለም እንዴ?
ይኸውልህ እዚህ ጋር መካድ ምንም የሚያመጣልህ ነገር የለም። ነገሮችን ወደማይሆን ነገር አትውሰዳቸው።
ምንድን ነው እህትሽን ማስጠናቴ ነው ጥፋቱ?
ዝም በል።
ምን እያደረጋችሁ ነበረ?
እያስጠናኝ ነበረ።
ምንድን ነው ምንድን ነው
ምንም ያደረግነው
ምንድን ነው ትናንት እየነገርኩሽ አልነበር እንዴ? እንዴ
ባዮሎጂ በል እንጂ፣ ባዮሎጂ ነው እንጂ እያስጠናት የነበረው።
አንተ አሁንም አታምንም እንዴ?
አልገባኝም እንዴ?
ስታረግ የነበረውን ነገር አሁንም አታምንም?
ምንድን ነው ማስጠናት?
እባክህ ፋይል ውስጥ ፋይል ውስጥ አምጣው፣ ፋይል ውስጥ
ጎበዝ ተማሪ እንድትሆኝ
ይሰራልሽ ራሱ
ፋይል ውስጥ
እንዴ ሜላት
አሁንም አታምንም አይደለ? ይሄ ቪዲዮ ምንድን ነው?
እንዴ
ምንድን ነው?
ምንድን ነው?
ተናገር።
ምንድን ነው ያሳየህ? ቆይ
ምን እያደረግሽ ነበር?
ይሄን ቪዲዮ ተመልከች።
ቪዲዮ እየቀረጽሽ ነበር እንዴ እስካሁን?
ምንድን ነው? ምን እየሰራችሁ ነው? ቆይ
እያንዳንዱ ስታደርጉት የነበረው ነገር ተይዞልሃል።
ማለት ምንድን ነው? የሰራሽው ነው። የሰራሽው ስራ ነው።
ሰማኝ አይደለ?
ምንድን ነው ትይኛለሽ እንዴ?
ተቀመጥ።
ይሄ እኮ ምንድን ነው ታዲያ? ምን
አሁን ተቀመጥ ና።
አንቺ ልጠይቅሽ እንጂ ምንድን ነው እኮ አንቺ ልጠይቅሽ፣ ይሄ ቪዲዮ
ተረጋጊ መጀመሪያ። ቆይ
ሜላት ተረጋጊ።
ምንድን ነው?
አሁን ተረጋጊ።
ምንድን ነው ይሄ ቪዲዮ?
መጀመሪያ
ስለ ቪዲዮ ንገሪኝ።
ሜላት አሁን ተረጋጊ። አንቺ ስነ ስርዓት ይዘሽ ቁጭ ተቀመጪ።
ታስረዳኝ ስለ ቪዲዮ።
ይገባኛል ሜላት፣ ተቀመጪ፣ በቃ ተቀመጪ እና እናውራቸው። አሁን የምትክድበት ምንም አይነት መንገድ የለም። ሰማኝ አይደለ? ቪዲዮውን አሳይቻለሁ ስታደርግ የነበረውን ነገር።
እሺ አጥፋልኝ በእናትህ።
ምን ነው ማጠፋልህ? ልቀቅ። አንተ ምን አይነት ቆሻሻ ሰው ብትሆን ነው? ቆይ ምንድን ነው ስታደርግ የነበረው?
አይ በዚህን ያክል ደረጃ ታደርጋለህ ብዬ እኔ አስቤም አላውቅም ነበረ። እንዴት እንደማምን እኔ ነኝ የማውቀው። እሺ ይሄ ግን ለእኔ ይገባኛል ብዬ አላስብም ነበር።
ሜላት በእናትሽ እንደዚህ እንዴት
አንተ በተክሊል ካገባት ሚስት ጋር ሌላ ሴት መደረብ ያውም ደግሞ እህቷ፣ ይሄ ምን የሚሉት ነገር ነው? ምን
እሺ ቢያንስ እሱ ማለት ነው ወንድ ነው። አንቺ ምን ቤት ነሽ? ቆይ ማለት እንዴት ብታስቢ ነው ህሊናሽ ራሱ እንዴት ነው እንደዚህ ሊታዘዝልሽ የቻለው? እኔ ግራ የገባኝ እሱ ነው።
ምንድን ነው አንቺ የምታካብጂው? ቆይ
አንቺ ምንድን ነው የምታካብጂው ትያለሽ ነው ደግሞ? ምን ማለት ነው የምታካብጂው? ቆይ ልገል ከገዛ ባለቤቴ ጋር እኮ ነው ያዝኩሽ።
እባክሽ እባክሽ እንደዚህ አትሁኚ።
ምንድን ነው እየሰማካት ነው?
አንቺ ስነ ስርዓት ይዘሻው
ምንድን ነው የምታካብጂው ትያለሽ እንዴ?
የቀረጽከውን ነገር አጥፉት።
ምንም የሚጠፋ ነገር የለም። አንተ አሁንም ስለ ቪዲዮ ነው እንዴ የሚያስጨንቅ? ቪዲዮ ነው የሚያስጨንቅ? እዚህ ጋር ያበላሸው ህይወት ምንም አያስጨንቅም?
ምንድን ነው እኔ አደባባይ ልታውጠው ነው? አልገባኝም።
ይኸውልህ ጉድህን ዓለም ያቅልሃል። ሰማኝ አይደለም? እያንዳንዱ ያደረግከውን ነገር ማለት ነው። ምን አይነት ሰው ብትሆን ነው አንተ ከእህቷ ጋር እንደዚህ አይነት ነገር ለማድረግ ያሰብከው ራሱ?
ምን ይሄን ያህል ስታሰልኝ ነበረ? ይሄን ያህል ለእኔ እምነት አትሽ ይሄን ያህል እያሰለልሽኝ ነበረ?
አንተ ስለመሰለን ነው እንዴ የምታወራው አንተ?
ጭራሽ አይን አውጥተህ ደግሞ
ምንድን ነው የምትሉት? አንተም ውጣ፣ እኔና አንቺ ቁጭ ብለን
ስነ ስርዓት ይዘህ ተቀመጥ። ተቀመጥ።
ምንድን ነው የምታደርገው ራስህ?
ስነ ስርዓት ይዘህ ተቀመጥ።
ምንድን ነው የምታደርገው በቤት?
ቁጭ በል እናውራ።
ራስህ
ቁጭ በል።
ተረጋጋ፣ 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 ተረጋጋ። እንዴ
ስነ ስርዓት ይዘህ ተቀመጥ።
ገና ብዙ ነገር አስደርጋለሁ። እሺ
ተቀመጥ፣ ተቀመጥ።
እሺ ልቀቀኝ።
በለው በለው በለው።
ይሄ እኮ ወንድነት እኮ አይደለም እኮ።
ስነ ስርዓት ይዘህ ቁጭ በል እባክህ።
ምንድን ነው ካሜራችሁን አጥፉልኝ በቤቴ።
ተቀመጥ።
እቺ ልጅ ናት፣ ይኸውላችሁ እየሰማችሁኝ ነው። ቢያንስ እሷ እኔና አንቺ ተረጋግተን
ይዘውታል፣
ስለ የትኛዋ ልጅ ነው የምታወራው? ስለ የትኛዋ ልጅ ነው የምታወራው?
ይዘውታል።
ልጅ ስለሆነች እኮ
ልኩን አሳይተህ
ልጅ ብትሆንማ እንደዚህ አታደርግም ነበረ። ገባ? አንቺ ደግሞ ቁጭ በል ቁጭ በል።
እናውራ።
ውጣ። ልኩን አሳይተህ አምጣልኝ። ሜላት ተረጋጊ እባክሽ፣ ተረጋጊና ቁጭ
ምንድን ነው የምረጋጋው? እንዴት ነው የምረጋጋው?
ይኸውልሽ እያንዳንዱን ነገር አሁን በስነ ስርዓት ነው መጠየቅ ያለብን። ይህን ሁሉ ነገር ያደረጉት መጠየቅ ባለባቸው መንገድ ይጠየቃል። አንቺ ግን ተረጋግተሽ ነው ይህን ነገር ማውራት ያለብሽ።
እንዴት ነው የምረጋጋው? ማለት
እንደዚህ ስለሆንሽ ምንም የምናገኘው ነገር የለም። አንቺ ደግሞ ያደረግሽውን እያንዳንዱን ነገር አይተናል፣ ተከታትለናል። አስገድዶሽም አይደለም በፍላጎትሽ ነው ሁሉንም ነገር ስታደርግ የነበረው። ከ18 ዓመት በላይ ነሽ፣ ብዙ ነገሮችን ታውቂያለሽ። ይህን ሁሉ ነገር ያደረግሽው ደግሞ ሆን ብለሽ እንደሆነ እናውቃለን። እህትሽ ላይ እንደዚህ ማድረግ ለምን አስፈለገ? ተናገሪ።
ምንም የተለየ እኮ ያደረግነው ነገር የለም። ምንድን ነው?
አንቺ ምን ማለት ነው? የተለየ ነገር ያደረገ ነገር የለም። ምን ማለት ነው እንዴ?
ሜላት ሜላት፣ እባክሽ።
ኧረ አንቺ ህሊናሽን አሰሪው። ህሊና አለሽ ግን? ህሊና አለሽ ወይ?
ሜላት፣ አንቺ አሁንም ስለሱ ነው እንደ የምታስቢው እ?
ህሊና አለሽ? እንዴ?
ተቀመጪ እባክሽ ሜላት። ያደረግሽው ነገር ትንሽ እንኳን አይጸጽትሽም?
ለምንድን ነው የሚጸጽት?
ከእህትሽ ባል ጋር ምንድን ነው ስታደርግ የነበረው? አስገድዶሽ ነው?
ለምንድን ነው የሚያስገድደኝ?
ስለዚህ ሁሉንም ነገር ፈልገሽ ነው ስታደርጊ የነበረው?
አዎ።
እና ይሄ እንኳን ትንሽ እንኳን አይምሮሽን አይነካሽም? ምን አይነት ሰው ብትሆኚ ነው? ቆይ
እኔ ነኝ እኮ ጥፋተኛው ሲጀመር።
ይሄ ሁሉ ነገር በህግ እንደሚያስጠይቅሽ አታውቂም?
ምንም የተለየ ያደረግነው ነገር የለም።
ምን ማለት ነው? ምንም የተለየ ያደረግነው ነገር የለም ማለት ነው?
ለምዳለች፣ ለምዳለች። ለእሷ normal ነው ይሄ ነገር እኮ።
አንቺ ደግሞ ስነ ስርዓትሽን ያዥ።
ምን ማለት? ሜላት፣ ሜላት እባክሽ፣
እገላታለሁ፣ በቃ እገላታለሁ።
ሜላት እባክሽ፣ እንደዚህ አይደለም መሆን ያለብሽ ሜላት። የሆነ ነገር ብትሆንብሽስ? ተረጋጊ ሜላት እባክሽ፣ ተረጋጊ ሜላት። ሜላት ተረጋጊ እባክሽ። እንደዚህ በመሆን ምንም የሚቀየር ነገር የለም። በቃ የሆነው ነገር አንድ ይሆኗል አይደለ?
እንዴት ነው የምረጋጋው?
ይገባኛል፣ ያለሽበት ሁኔታ ሳይገባኝ ቀርቶ አይደለም። ግን በቃ
ታውቃለህ፣ ብዙ ነገር አውርተናል እኔ እናንተ።
አዎ የነገርሽኝን ነገር ሁሉ አውቃለሁ። ሁሉም ነገር ይገባኛል። ግን በቃ የሆነው አንዴ ሆኗል። ይሄ ሊሆን እንደሚችል እኮ ቀድመንም ገምተን ነበር አይደል?
እሺ ቆይ እንደውም ለማየ ልደውል።
እንደዚህ ሆነሽ አትንገሪያቸው ሜላት። እንደዚህ ሆነሽ ለእናትሽ መናገር ጥሩ አይደለም። ተረጋጊ እባክሽ።
አንተ ዝም በለኝ በቃ። እኔ ስሜቴን የማውቀው እኔ ነኝ።
ሜላት ተረጋጊ። በእንደዚህ አይነት ሁኔታ መናገሩ ጥሩ አይደለም፣ ለአንቺም ጥሩ አይደለም።
Hello።
ያደረግሽውን ነገር እያየሽ ነው አይደል?
አባዬ።
በእሷ ቤት ማቃጠሯ ነው። ለምንድን ነው የምትደውያት?
ነይ ተቀመጪ አንቺ። ነይ ስነ ስርዓት ይዘሽ ተቀመጪ። ተቀመጪ።
ደህና አይደለሁም።
ምን አይነት ትንሽ እንኳን አፍረት የሚባል አልፈጠረብሽም?
ጥሩ ስሜት የተሰማኝ አይደለም። እኔ በዚህ ያክል ደረጃ እኔ አስቤም አላውቅም።
ሜላት እባክሽ እንደዚህ ሆነሽ አትንገሪያቸው።
ሰው እንዴት በገዛ እህቱ ይሄን ያክል ደረጃ እማዬ
እባክሽ
sister ን እኮ ነው ያገኘኋት ከባለቤቴ ጋር።
ልኩን አስገባችሁልኝ።
ብዙ ነገር ስታደርግ ነው ያገኘኋት።
ና።
እንዴት ነው የምረጋጋው እማዬ?
መጎፍላት ምን እንደሚያመጣ አየው አይደለ? ና ተቀመጥ።
በቃ አንቺ መተሽ ማየት ትቻለሽ ሁሉንም ነገር። በቃ እኔ ከዚህ በላይ ምንም ነገር አልችልም። በቃ ከአቅሜ በላይ ሆኗል። ለዛውም በገዛ እህቴ የኔ በምላት።
ሜላት እባክሽ ስልኩን ዝጊውና አሁን በእንደዚህ አይነት ሁኔታ ውስጥ ማውራት ጥሩ አይደለም። ሜላት እባክሽ።
እሺ በቃ እኔ
እባክሽ፣ እሺ በይ። በእንደዚህ አይነት ሁኔታ ውስጥ ሆነሽ እባክሽ ነይ ተቀመጪ። እለፍ አንተ ወደዚህ እለፍ።
አንቺ ዝም በይ።
ቁጭ በይ ሜላት እባክሽ ተቀመጪ። ልክህን ገብተህ መጣሁ አይደለ? አዩ አይደለ? ያደረግከውን ነገር እያንዳንዱን ነገር አስቀድሜ ነግሬ ነበር። ይሄ ሁሉ ነገር ከመፈጠሩ በፊት ነግሬ ነበር። ምንድን ነው ቆይ እንደዚህ እንድታደርግ ያስገደደ? ተናገር። አይደለም ይሄን ሁሉ ነገር በትዳር ላይ እንድታደርግ ያስገደደህ ነገር ምንድን ነው?
ከኔ ምን አተህ ነው ማለት? እኔ ምንድን ነው ያደረኩ?
ከእሷ ጋር እየተራራኩ ስለነበረ በመሀል እንግዲህ እቺ ልጅ መጣች። ላስጠናት በምትመጣበት ሰዓት በቃ ነገሮች እየተቀየሩ መጡ በመሀል። እና እሷ ደግሞ በጣም ተራርቀናል ከሜላት ጋር። በቃ በጊዜ በስርዓት አንገናኝም። ወይ እኔ ስራ ላይ ነኝ ወይ እሷ ስራ ላይ ነች። ከተገናኘንም የሆነ ስጠይቃት ብዙ በቃ ጥሩ ነገር አይሰማትም።
እና ይሄን ሁሉ ነገር አውርተህ መፍታት እየቻልክ ከገንዛ እህቷ ጋር እሷን አቅፈ በተኛበት አልጋ ላይ እህቷን አቅፈ ትንሽ እንኳን አይምሮ ትንሽ እንኳን አያስብም እንዴ?
እንዴት ያስባል? ሲጀመር ጭንቅላት ቢኖረውማ ይሄን ነገር አያደርግም ነበረ።
አስገድዳት ነው?
ለምንድን ነው ማስገድዳት? ፈልጋ ነው እንጂ የምናደርገው።
አንቺስ ምን አይነት አስተሳሰብ ቢኖርሽ ነው ከገንዛ እህትሽ ጋር እ?
በቃ እኔ ከእሱ ያጣሁትን ከእህቷ አግኝቻለሁ። በቃ ጥፋት ነው ጠፍቷል። ግን በቃ
ምንድነው ከኔ ያጣኸው አንተ? ምንድነው ከኔ ያጣኸው?
በቃ ታውቂያለሽ፣ በተደጋጋሚ እኮ አውርተናል አይደል እንዴ? እኔ በተደጋጋሚ ስጠይቅሽ ትላንት ማታ እንኳን ነገሮችን በቃ ቀለል አድርገን እንድናየው እንደተራራቅን እየነገርኩሽ።
ምንድነው ያወራነው እኔ እናንተ? አሀ ስለተራራቅን ከሌላ ሰው ጋር እንትን
እንዴ በቃ በተደጋጋሚ ነገርኩሽ እንዴ። ይሄ ደግሞ ትዳር ላይ እንደዚህ አይነት ነገር
ለዛውም ከገዛ እህቴ ጋር ትንሽ ትንሽ ህሊና እንኳን የሚባል የለህም እ? ሲጀመር ህሊና ቢኖርክ እንደዚህ አታደርግም።
እሱማ ከእህትሽ አገኘሁት። ከእህትሽ አገኘሁት።
ህሊና ቢኖርክ ሲጀመር እንደዚህ አታደርግም።
ሁሉንም እሺ ተይው፣ እሱን ትቀልዳለች። ጭራሽ ብለሽ ብለሽ የ80 ባልሽን ታስቀጠቅጫለሽ።
ገና ብዙ ነገር አስደርግሃለሁ ልንገርህ። ከዚህም በላይ ነው ለአንተ የሚገባ።
ሜላት እባክሽ ሜላት፣
ውሻ ደግሞ አፋለኝ ብለህ ታወራለህ እንዴ?
አንቺስ ምንድን ነው ይሄን ሁሉ ነገር እንድታደርጊ ያስገደደሽ ነገር ምንድን ነው?
በቃ በፍላጎቷ ነው። እኔና እሷ ፈልገን ያደረግነው ነገር።
ተናገሪ። ያደረግሽውን እያንዳንዱን ነገር በምን ምክንያት እንዳደረግሽ ተናገሪ።
በቃ ድንገት እዚህ ቤት ስመጣ እሱ ነበረ የሚያግዘኝ በሁሉም ነገር። ትምህርቴም ውጤታማ እንደሆን ምናምን ያደረገኝ እሱ ነው።
ምንድነው ትምህርትሽ ውጤታማ እንድትሆን ያደረገሽ? ምን በሌላ ነገር ነው?
እራስሽ አይደለሽ እንዴ ጎበዝ ተማሪ እንድትሆን እፈልጋለሁ ምናምን የምትይኝ?
እኔማ ጥሩ ነገር አስቤ ነዋ። ገባሽ? እንደናንተ እንደዚህ አይነት dirty mind የሆነ አስተሳሰብ ኖሮኝ አይደለም እንደዛ ያደረግኩት። ይገባሻል?
እያስጠናኝ ምናምን በመሀል በቃ የሆነ ወደድኩት።
እያስጠናኝ ታያለሽ እንደ እያባለገኝ አትይ እያስጠናኝ።
አድምጪኝ፣ አስገድዶሽ ይኸውልሽ፣ ይሄ ሁሉ ነገር የተፈጠረው እኛ ከረፈደ ነው የደረስነው። ግን እያንዳንዱን ነገር አስገድዶሽ አድርጎት ከሆነ አሁንም ቢሆን መናገር ትችያለሽ።
እንዴ አስገድዶኝ አይደለም፣ እኔ በፍላጎቴ ነው። እኔ ከዛ በፊት ማንም ወንድ አላውቅም። የመጀመሪያ እሱ ነው። ለዛ ነው በጣም የወደድኩት። ድንግልናዬን የወሰደው እሱ ነው።
እኔ እኮ ሲጀመር ባለፈው ታውቅ deodorant ምንድን ነው ምናምን ስትነፋ ነበር፣ ስትርበተበት ነበረ።
የምትለው ነገር የለም።
አታወራም እንዴ?
አሁን ይኸውልሽ
አታወራም? አትናገርም?
ሜላት ሜላት ተይ፣ ይኸውልሽ
ሜላት፣
አትናገርም ወይ?
ሜላት ተይ። አሁን እኮ ሁሉም ነገር ተረጋግቷል አይደለ? ለመፍትሄ ነው እያወራን አይደለም። በቃ ተረጋጊ ሜላት።
ነገሮች መስተካከል ካለባቸው እኔና አንቺ ብቻችንን ቁጭ ብለን እናወራለን።
ከአንተ ጋር ምንም ማውራው ነገር የለም።
ሌሎቹም ሰዎች አያስፈልጉም፣ እሷም አታስፈልግም። እኔና
ከአንተ ጋር ምንም ማውራው ነገር የለም።
አንተ ይሄን ሁሉ ነገር ካደረግ
ገባ? ዛሬ ራሱ እዚህ ቁጭ ብዬ ላወራ የፈለግኩት ማወቅ ያለብኝ ነገር ካለ ማወቅ እንዲኖርብኝ ነው።
በቃ ማወቅ ያለብሽ ነገር ነበረ።
ሌላ እንጂ
እኔም ደግሞ እነግርሻለሁ ዛሬ ለመጨረሻ ጊዜ። በቃ ከአንቺ ጋር የነበረኝ ነገር በቃ gap ኣችን በጣም ያሰፋሽው ራስሽ ስለነበርሽ ያ ነገር እንግዲህ ተፈጥሯል ከእህትሽ ጋር። ያንን ከእህትሽ አግኝቻለሁ።
አንተ አፋለኝ ብለህ እንደዚህ አታውራ እሺ።
ስለዚህ ላደረግከው ነገር ምንም የሚጸጽትህ ነገር የለም ማለት ነው።
አንቺ አፋልኝ ብለሽ ስታስቀጠቅጭኝ ባልሽን
ገና ብዙ ነገር አስደርግሃለሁ። ከፈለኩ ላስገድልህ እችላለሁ።
አንቺ ተረጋጊ፣ ነገሮች ይስተካከላሉ።
እሺ።
ስማ፣ ያደረግከው ነገር በህግ እንደሚያስጠይቅ አታውቅም?
የምን ህግ ነው እንዴ? እኔና እሷ ሜላት፣ እኔና አንቺ ይኸውልሽ፣ እኔና አንቺ እኮ ቀስ ብለን እኮ ተረጋግተን ማውራት እንችላለን።
እኔ እኮ ታውቆኝ ነበር። ዞር በል ዞር በል፣ እንዳነካኝ፣ በቃ
እባክሽ እኮ ህግ ድረስ ምናምን የሚያዳርስ ነገር እኮ የለም
ስነ ስርዓት ይዘህ ቁጭ በል።
እንዳነካኝ።
እኮ ህግ ድረስ የሚያዳርስ ነገር እኮ የለም።
ውሻ
ይኸውልሽ እኔ እሺ
ተቀመጥ እያልኩ ነው። ስነ ስርዓት ይዘህ
አንተ ደግሞ
ተንበርክኬ ልለምንሽ
አልፈልግም። ተነስ።
ተከሰሰው እንዴ አርፋ አትቀመጥም እንዴ?
ማለት እና ታዲያ ነገሮች በህግ እያዙ ነው የምትይው አንቺ?
በቃ እንዴ ምንድን ነው የምታወራው?
በህግ ከተያዘ እኮ ለእኔና አንቺ እኮ ከባድ ነው እንዴ።
እሱ ነው ያሳሰበህ አንተ።
አታየኝም እንዴ? አሁን እኮ ማንም ሰው የሚያስገባኝ ሰው የለም።
መታሰር ካለባችሁ ሁለታችሁም ትታሰራላችሁ። መታሰር
እኮ ያንን ተይው
እናቴ
ካለባችሁ ማለት ነው።
ሜላት፣ እሺ ይኸውልሽ
እኮ ደውላ ተናግራለች።
ደግሞ መብት አለኝ፣ ሁለታችሁንም ማሳሰር መብት አለኝ።
ቆይ ምንድን ነው የምትልከሰከሰው? እሷ እግር ላይ ሄደህ የምትደፋው ምንድን ነው?
እኮ እኔና አንቺ በቤተሰብ መፍታት ካለብን በሽምግልና ይፈታል።
ቆይ
ምንም በቤተሰብ የሚፈታ ነገር የለም።
በቃ ይቅርታ አድርጊልኝ ስለ ሁሉም ነገር። እኔ ካሳ መክፈል ካለብኝ እከፍላለሁ
አልፈልግም። አይንህም ማየት አልፈልግም። በቃ አይንህም ማየት
ሜላት ሜላት፣
እኮ እባክሽ በቃ
አልፈልግም።
ቆይ ስለ እሷ ነው ወይ የሚያጨናንቅህ?
እኮ ህግ ጋር ምናምን የሚያዳርስ ነገር የለም ወንድም። ይኸውልህ እናንተ እሺ በመሀል ከገባችሁ እናንተም ህግ ጋር አትውሰዱት።
ስነ ስርዓት ይዘህ ተቀመጥ። ስማ፣ ስነ ስርዓት
በቃ ወይ ሽማግሌ መሆን ከቻላችሁ ሽማግሌ ሁኑ።
ይኸውልህ፣ ይሄ በእሷ ፍላጎት ላይ የሚመራ ነገር ነው። ሰማኝ። እኔ ምንም የማደርገው ነገር የለም።
ሜላት ሜላት
እሷ የፈለገችው ነገር ነው የሚሆነው።
ምንድን ነው አስሬ ሜላት ሜላት የምትለው? ስለ እሷ ነው የሚያሳስብህ?
እና ታዲያ ህግ ድረስ ነው የምትይው እኮ እና ያ እንዳይሆን እኮ ነው፣ ያ እንዳይሆን እኮ ነው።
እኔ እኮ ተፈታኝ ተማሪ ነኝ። በዛ ላይ ደብተሬ ቀዳደዋለች። በምን ላጠና ነው እንዴ? ቤት ደግሞ ሰምተሃል አይደል? ለእናቴ ደውላ እንደተናገረች።
እንደውም እየተደወለ ነው። ደረሰች።
እነሱም ይኸውልሽ ቀጥቅጠውኛል።
አይመለከተኝም፣ አይመለከተኝም ስለሱ።
Hello ማ
ቆይ አንተ ምን አይነት ከሃዲ ሰው ነህ? ቆይ እኔ ትንሽ እንኳን አላሳዝንህም?
ነይ፣ በቃ እሺ፣ አሁን ነይ፣ እየጠበቁሽ ነው።
ጭራሽ ሜላት ሜላት ትላለህ እንዴ?
የምትናገሪው ነገር አለ፣ የምትናገሪው ነገር አለ፣ የደበቅሽው ነገር
እኮ አይደለም እኮ ነው።
ሲጀመር እኮ ከእህቴ ጋር ጣላኸኝ፣ ከቤተሰቤ ጋር ጣላኸኝ።
እኔስ ትዳር የፈረሰ አይደል እንዴ?
አስገድዶኝ ነው እንደውም እንደዚህ ያደረገኝ።
እንዴ
አስገድዶሽ ነው የሁሉ ነገር የሆነው። አስገድዶሽ ነው።
ምንም አስገድዷት አይደለም ሲጀመር፣ ሁለቱም
አስገድዶሽ ነው አስገድጄሽ ነው ወይ?
ስነ ስርዓት ያዥ፣ አታስፈራራት።
ተፈላልገው ነው የተደራረጉት።
አንተ ስነ ስርዓት ይዘህ ቁጭ በል።
አስገድጄሽ ነው ወይ?
አስገድዶሽ ነው።
አስገድጄሽ ነው ወይ?
ዞር በልልኝ። አስገድዶኝ እንኳን አይደለም።
ስማ፣ ያደረግከው ነገር እንዳለ ህግ የሚይዘውና ከዛ በኋላ በህግ ስር ቅጣትህን የምታገኝ ይሆናል።
እባክህ ወንድሜ፣ እኔ ህግ ምናምን ውስጥ መግባት አያስፈልግም።
ዝም በል፣ ዝም በል ሜላት።
ሜላት፣ እኔ እና አንቺ እኮ ተነጋግረን
ከዚህ በኋላ ምን እንዲሆን እንደሚፈልግ ነው በቃ ልትነግሪኝ የሚገባው። እናትሽ እየመጡ ነው
ምን አደረኩ?
አዎ ራይድ እየጠበቀች ነው፣ እየመጣች
ጭራሽ አወራለሁ እንዴ?
እኮ። ስለዚህ ከዚህ በኋላ ምንድን ነው እንዲሆን የምትፈልጊው? እሱን ብቻ ንገሪኝ።
እኔ ምንም እንዲሆን አልፈልግም። በቃ ልጁንም ማስወረድ ካለብኝ አስወርደዋለሁ።
የምን ልጅ ነው ሜላት? ይኸውልሽ
ሰማሁ አይደለ? ያደረግከውን ነገር ሰማሁ አይደለ?
ስንት ወርሽ ነው?
ልቀቀኝ አንተ ውሻ
ከኛ አይደል ሜላት?
ስነ ስርዓት ይዘህ ተቀመጥ። ና ተቀመጥ፣ ተነስና ተቀመጥ።
እባክህ ወንድሜ
ምንድን ነው
ስነ ስርዓት ይዘህ፣
ይኸውልሽ
ውሻ።
ስነ ስርዓት ይዘህ ተቀመጥ።
ሜላት፣
ይኸውልህ ሜላት ተረጋጊ። ይኸውልሽ
ይኸውልሽ እርጉዝ ከሆንሽ እኮ እኔና አንቺ እኮ ተነጋግረን እኮ ሜላት፣
ተቀመጥ። ስነ ስርዓት ይዘህ ቁጭ።
እርጉዝ ከሆነች እኮ እኔና እሷ ተነጋግረን እኮ ነገሮችን ማስተካከል እንችላለን።
እናንተ ሁለታችሁ ደግሞ ህግ የሚፈልጋችሁ ሰዎች ስለሆናችሁ ከኛ ሰዎች ጋር ወደ ህግ
ወንድሜ አንተ ለምንድን ነው ሰላም
ምንድን ነው? እኔ
ቦታ ትሄዳለች።
ለመፍጠር
ተነስ፣
ተፈታኝ ተማሪ
የማትፈልገው?
ተነስታ ና
እኮ ነኝ።
እናንተ እንኳን ለሰላም ለምንድን ነው
ና፣ ተነስ እናውጣ።
ቆይ
ማትሆኑት?
ዝም በይ። ስነ ስርዓት ያዥ።
እንዴ እኔ አላሳዝናችሁም?
ክብር ቢኖርሽማ ይሄን ሁሉ ነገር አታደርጊም ነበር።
እባካችሁ እባካችሁ
ውጣ፣ ውጣ፣ ተነስ፣
እሺ ልቀቀኝ። አንገቴ እያመመኝ ነው ለራሴ።
ውጣ።
ሰላም ውድ ቤተሰቦች፣ በድጋሚ እንግዲህ ከ15 ቀናት በኋላ በሜላት ቤት ተገኝተናል። እንግዲህ ብዙ ነገሮች ተፈጥረው ነበረ። ያ ሁሉ ነገር አልፎ እንግዲህ በድጋሚ ሜላትን እንግዲህ ከዛ በኋላ ምን ተፈጠረ፣ አንቺስ ምን ላይ ነሽ የሚለውን ከእሷ አንደበት ለመስማት ብዬ እንግዲህ በእሷ ቤት እገኛለሁኝ። ያለውን ነገር እንግዲህ ከእሷ አንደበት የምንሰማ ይሆናል። ሜላት እንግዲህ እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል። ከብዙ ነገሮች ነው እንግዲህ አገግመሽ እያየሁሽ ያለሁት እና የሁሉ ነገር በመፈጠሩ በጣም ደስ ብሎኛል።
እሺ እኔም በጣም ደስ ብሎኛል። ማለት ያውላ ነገር እንዳቅ የረዳኸኝ አንተ ነህ። ማለት የሁላ ነገር አላቅም ነበረ። ሁሉም ነገር ተሸፋፍኖ ነበር የሚያልፈው የነበረው። ግን በአንተ እርዳታ ነው የሁላ ነገር እንትን ያልኩት። ትዝ ካለክ እንደውም ቤት ውስጥ ቪዲዮ ምናምን ካሜራ ላድርግ ምናምን ስትለኝ አይሆንም ምናምን ብዬክ ነበር እና በቃ idea ውንም ሁሉም ነገር ያመጣኸው አንተ ነህ። በጣም አመሰግናለሁ።
ምንም አይደል። እኔ እንደው ስራዬ ነው።
ይሄን ነገር እንዳቅ ስላረከኝ በጣም ከልቤ ነው የማመሰግነው።
ምንም ማለት አይደለም። እኔ ስራዬ ነው፣ ችግር የለውም። እንደው ከዛ በኋላ ነገሮች እንዴት እየሆኑልሽ ነው? ምንስ ተፈጠረ ከዛ በኋላ?
አሁን እኔ እግዚአብሔር ይመስገን ማለት ደህና ነኝ። ያው ያኔ ስታይኝ በጣም ተረብሼ ነበረ። በጣም በቃ ከምልህ በላይ ለትንሽ ጊዜ ራሴን ራሱ አላቅም ነበረ። በጣም እያመመኝ ምናምን ነበረ። ነገሩ ቀላል አይደለም፣ እንዳየኸው እንደሰማኸው ቀላል ነገር አይደለም እና ጥሩ ሁኔታ ላይ አልነበርኩም ነበረ። ግን አሁን እግዚአብሔር ይመስገን ደህና ነኝ። ቤተሰቦቼም ደግሞ ትሪት እያደረጉኝ ነው።
እንደው ቤተሰቦችሽ ይህን ሁሉ ነገር ሲያውቁ እንግዲህ አባትሽ እናትሽ ይህን ሁሉ ነገር ሲያውቁ የእሱስ ቤተሰቦች እንግዲህ ይህ ሁሉ ነገር የተፈጠረውን ነገር ሲያውቁ ምን አሉ?
በብዙ መንገድ።
እንደው የሰፈር ሰውም ሊሆን ይችላል ምን አሉ?
ማለት በሰዓቱ አላመኑኝም ነበረ። ማለት እንደዚህ አይነት ሰው ስላልሆነ ማለት ነው። እኔ ራሱ እኮ ማመን ከብዶኝ ነበረ። ከሆነ time በኋላ ነው እንትን ማለት የጀመርኩት። በቃ አንተ ቪዲዮን ስታሳየኝ ምናምን ነው ማመን የጀመርኩት እና በቃ የእሱም ቤተሰቦች የእኔም ቤተሰቦች የሰፈር ሰው ምናምን፣ በእርግጥ አንዳንድ ሰው የሚያውቅ ሰው አለ ብዬሃለሁ መጀመሪያ። እነሱ ስለሚያውቁ ግማሾቹ ያን ያክልም እንትን አላሉ። ግን የማያውቀው በቃ ማለት በዛ መንገድ የማይገምቱት ሰዎች በጣም ነው የደነገጡት። የእኔ ቤተሰቦች የእሱም ቤተሰቦች በጣም ነው የተረበሹት እና በጣም ነው ያፈሩት። Especially የእሱ ቤተሰቦች በጣም ነው ያፈሩት። በዚህን ያክል ደረጃ ይሆናል ብሎ ስላላሰቡ ማለት ነው። እኔና እሱ እንግዲህ እንደምታውቀው ከልጅነት ጀምሮ የምንተዋወቅ ምኔንም የማልደብቀው ምኑንም የማይደብቀኝ አይነት ሰው ነው። እና ደግሞ ከምንም በላይ የከበደኝ እና ደግሞ የገረመኝ በገዛ እህቴ እንደዛ መሆኑ ነው በጣም የሚያመው። በቃ ለቤተሰብም የከበደው ያ ነገር ነው። ማለት አትጠብቅም እንደዚህ አይነት ነገር ይከብዳል በጣም።
አዎ በእርግጥ ከባድ ነገር ነው። ግን ከዛ ሁሉ ነገር ወጥተሽ አገግመሽ በማየቴ እኔም በጣም ደስ ብሎኛል። ያው ለእኔም ግን ያን ቀን አዲስ የሆነ ነገር ከዛ በፊትም ያልነገርሽኝ አዲስ ነገር ሰምቼ ነበረ። እንግዲህ ቅሪት በሆድሽ እንደሚገኝ ያን ቀን ስታወሪ ሰማሁና ያው የወሰንሽው ውሳኔ አለ። ከዛ በኋላ እንደው ራስሽ ላይ ያደረግሽው ነገር አለ?
አዎ ማለት የወሰንኩት ውሳኔ አለ። መውለድ አልፈልግም፣ አልፈለግኩም ሲጀመርም ማለት ነው። በሰዓቱ ብዙ ነገር አስቤ ነበር። Even እሱ እንኳን አያውቅም። Surprise ላደርገው ምናምን ነበር ሀሳቤ የነበረው። ግን በቃ ያን ነገር ሳይ መቼስ ይከብዳል። እንደዛ አይቼ ይሄ ልጅ ልወልደው አልችልም፣ ካላባትም ላሳድገው አልፈልግም፣ ስለማልፈልግ ማለት ነው። ስለዚህ በቃ ማድረግ ያለብኝን መሄድ ያለብኝን እርምጃ ሄጃለሁ። አሁን ግን እግዚአብሔር ይመስገን ደህና ነኝ፣ አገግሜያለሁ፣ ተረጋግቻለሁ። እንደዚህ አታገኘኝም ነበረ። በጣም ውስጤ ተረብሾ ነበረ በሰዓቱ።
ዋናው ነገር እሱ ነው። እንግዲህ እንደው ከዛ በኋላ እሱ ወደ ህግ እኛ ካደረስነው በኋላ ብዙ ስራዎች ስለሚበዙብን እየተመላለስን እንግዲህ ውሳኔዎችን check ማድረግ አልቻልንም ነበር እና ከዛ በኋላ እንዴት ነበር? አሁን ምን አይነት ሁኔታ ላይ ነው የሚገኘው እሱ?
እሱ ያው እስር ቤት ነው ያለው፣ ታስሯል።
እህትሽ
እሷ ደግሞ ወደ ሀገር ቤት ወስደዋታል። እዚህ አይደለም ያለችው። በቃ ማለት እሷ እዚህ ብትሆን የሚፈጠረውን ነገር መቼስ መገመት አይከብድህም። ቤት ሲሄድ ምናምን ብቻ አላውቅም። እኔ ከምልህ በላይ በጣም ነው የተሰማኝ። ከምንም በላይ ደግሞ የእሱ ሳይሆን የእሷ እንደዛ ማድረግ በጣም ነው የገረመኝ። እህቴ ማለት እህቴ የምላት ሰው በዚህን ያክል ደረጃ ታደርጋለች ብዬ እኔ አስቤም አላውቅም። ቤተሰብም በጣም ነው የተገረመው። ብቻ በጣም ከባድ ጊዜ ነበረ እና ማየት ስለማልፈልግ እሷንም ማየት አልፈልግም፣ እሱንም ማየት አልፈልግም። እሱ already ታስሯል፣ እስር ቤት ነው ያለው። እሷ ግን ወደ ክፍለ ሀገር ሄዳለች። እዛ ነው ያለችው አሁን ላይ።
ያው ሁሉም ነገር አልፎ እንግዲህ ያንን እንደ ታሪክ አውርተን ወይም ደግሞ እንዳለፈ ነገር አይተን አሁን እዚህ ለመጨዋወት መብቃታችን ራሱ አንድ ነገር ነው እና ከዚህ በኋላስ እንደው ህይወትሽን እንዴት ልትመሪ አሰብሽ? ምን አይነት ህይወት ነው ከዚህ በኋላ የሚኖርሽ?
እኔ ከዚህ በኋላ ደስተኛ መሆን ይመስለኛል። በቃ የራሴን life እጀምራለሁ። ደስተኛ የሆነ ህይወት ምኖር ነው የሚመስለኝ። እኔ እንደዛ ነው የማስበው።
ያው እንግዲህ ከዚህ በኋላ የሚኖርሽ ህይወት እንግዲህ የደስታ የተሳካ እንዲሆን እኛም ምኞታችን ነው እና ያው እንግዲህ አዲስ ትዳርም ሊመጣ ይችላል፣ አዲስ ወንድ በህይወትሽ ውስጥ ሊመጣ ይችላል እና ከዚህ በኋላ እንግዲህ የሚኖረውም ደስተኛ ሊሆን የሚሆን ህይወት ይሆናል።
አይ ማለት አሁን ወንድ ምናምን ላልከው ነገር ከዚህ በኋላ ወንድ በ life ኤ ውስጥ አይመጣም ማለት አልፈልግም ከዚህ በኋላ። ያው እንዴት ነው አንተ አምኜ ሰውን ልቀርብ የምችለው? በተክሊል ያገባሁት ሰው እንደዛ ካደረገኝ ሌላው ወንድ ሌላ ነገር አያደርግም ማለት ዘበት ነው። እና ሌላ ወንድ እኔ አምኜ ከዚህ በኋላ life ኤ ውስጥ ማንንም ሰው ማስገባት አልፈልግም። እንደዛ ነው ሀሳቤ።
ይገባኛል። እንግዲህ ሜላት እዚሁ ጋር እንደው አንድ ነገር እንደ ቤተሰብ የሆነ ነገር ብልሽ በጣም ደስ ይለኛል። ያው ቅድም ስናወራ ልጅሽን ለማስወረድ እንደወሰንሽ ነው የነገርሽኝ እና ይሄ ነገር እኔ ጥሩ ነው ብዬ አላስብም። እንግዲህ እንደ እህትም እንደ ቤተሰብም በመክርሽ የተሻለ ነው ብዬ ስላሰብኩኝ ነው። እንግዲህ በተክሊል ያገባሽ ሴት ነሽ። ለሃይማኖት እንግዲህ ከአንቺ በላይ ቅርብ የሆነ ሰው የለም እና ልጅሽን ከማስወረድ ይልቅ ወልደሽው ጠንካራ እናት ሆነሽ፣ ብዙ የምናውቃቸው ብዙ ትላልቅ ሰዎች አሉ አይደል እንዴ? ያለ አባት ልጃቸውን እያሳደጉ ጥሩ ኑሮ እየኖሩ ያሉ ሰዎች፣ እንደዛ አድርገሽ አንቺም ጠንካራ ሆነሽ እንደውም ለሱ ማሳየት ነው ያለብሽ። ለእህትሽም ለሱም አንገትሽ እንድደፊ ለፈለጉ ሰዎች ሁሉ ጠንካራ ሆነሽ የተሻለ ህይወትን እየኖርሽ ከልጅሽ ጋር ማሳየት አለብሽ ብዬ ነው የማስበው። እንደኔ ነው ይሄ ሀሳብ።
ማለት እኔ አሁን እኮ አስወርደዋለሁ ምናምን አላልኩም፣ ግን በቃ አላቅም፣ ብዙ ሀሳብ ነው እያሰብኩ ያለሁት። ግን አሁን ላይ በቃ እንደምንም ራሴን አጠንክሬ ስራዬን እየሰራው ልጄን እየተንከባከብኩ ልጄን ማሳደግ ነው የምፈልገው። ጠንካራ ሆኜ ማለት ነው።
የተሻለውን መንገድ እሱ ይመስለኛል እንግዲህ በፈጣሪም በእኛም ዘንድ የተሻለው ነገር እሱ ነው።
እንደዛ ነው የማስበው። ምክንያቱም እዚህ ጋር ማህፀኔ ውስጥ ያለው ልጅ ምንም ያጠፋው ነገር የለም። ባላጠፋው ነገር ደግሞ መቀጣት አለበት ብዬ አላስብም። ስለዚህ በቃ ኃላፊነቱን ወስጄ ሁሉም ነገር አንተ እንዳልከው ለማድረግ አሁን ዝግጁ ነኝ።
መልካም። በድጋሚ እንደዚህ ሆነሽ በማየቴ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ያው እንግዲህ ውድ ቤተሰቦች ይህን ታሪክ እንደሰማችሁት እንደተከታተላችሁት ነበረ። እንግዲህ ሜላትም ከዚህ በኋላ እንግዲህ ጠንካራ ሆና የተሻለች እናት ሆና እንግዲህ እኛም በድጋሚ የምናገኛት ይመስለኛል። እንግዲህ ከዛ በኋላ አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።